ሰላም ሰላም ውድ የብላክሽ ሞዴል ተከታታዮች እንዲሁም ሞዴሎች፣ እጅግ ብዙ የሜካፕ ስራዎችን በመስራት የሚታወቀው የክብር ስፖንሰራችን ዴርሊንግ ሉክስ እስከ ነሐሴ 30 የሚቆይ የ photoshoot ፕሮግራም አዘጋጅተው እናንተን በመጠባበቅ ላይ ይገኛሉ። ቦታዎች እየሞሉ ስለሆነ በፍጥነት እንዲመዘገቡ ለመግለጽ እንወዳለን። በዚህ የ photoshoot ላይ የሚያገኙት full makeup እና 10 HD ጥራት ያላቸውን ለየትኛውም ለፊልም፣ ለሙዚቃ፣ ለማስታወቂያ ስራዎች የሚሆኑ ፎቶዎችን ይቀበላሉ። ዋጋው እጅግ በጣም ተመጣጣኝ ነው፣ 1500 ብር ብቻ። ከታች በሚገኘው description box ላይ የቴሌግራም link ኳን እናስቀምጥላችኋለን። ገብታችሁ contact በማድረግ እንድትመዘገቡ ለመግለጽ እንወዳለን።
አንድ photographer photographer ነኝ ለማለት ሶስት ነገሮችን በቀላሉ ቢያንስ እንኳን outdoor ፎቶ የሚሆን የሆነ የትኛውን ቦታ ሲወጣ ሶስት ነገሮችን ማወቅ አለበት። Midtone፣ highlight፣ shadow የሚባሉትን ነገሮች በደንብ ጠንቅቆ ማወቅ አለበት። Daylight ላይ ሲሆን ቀን ላይ ምን አይነት light ነው የምጠቀመው፣ ምን አይነት white balance ኡን ምን ማድረግ አለብኝ፣ ISO እንዴት ማድረግ አለብኝ የሚሉትንም በደንብ ማወቅና ማሰብ አለበት። አንድ photographer ካሜራ ሲሰጠው ምን ማድረግ አለብኝ የሚሉትንም ሰባት ነገሮች አሉ። እነሱንም በቀጣይ ክፍለ ጊዜ በቀጣይ ሳምንት ወይም ይሁን በሚቀጥለው በማወራበት ሰዓት አንድ cameraman photographer ነኝ ብሎ ካሜራ እጁ ላይ ሲገባ ማድረግ ያለበትን ሰባት ነገሮች እና ሌሎችንም እንደዚሁ ሰፋ ያለ ጊዜ እየወሰድን የምናወራ ይሆናል ማለት ነው። ግን እነዚህ አሁን ላይ midtone፣ highlight፣ shadow የሚባሉትን ነገሮች በደንብ ጠንቅቆ በየሄደበት ካሜራማን ሆኖ ካሜራ በያዘበት ሰዓት የሚያገኛቸው ነገሮች ስለሆኑ እነዚህን ነገሮች ጠንቅቆ ማወቅ አለበት ብዬ አስባለሁኝ። እሺ፣ ያው እንግዲህ ከላይ ላወራ እንደሞከርኩት landscape እና neutral ላይ በተመለከተ የምንጠቀምባቸውን ነገሮች ለማንሳት ሞክሬያለሁ። ያም ሆነ ይሄ ግን አንድ cameraman photographer ነኝ ብሎ ወይም ቪዲዮ እሰራለሁ ብሎ ሲወጣ ማወቅ ያለበት ብዙ ነገሮች አሉ። ያው ካሜራ ላይ እንደሚታወቀው ብዙ ነገሮች አሉና ግን outdoor ም ይሁን ውስጥም በካሜራ በያዘ ሰዓት ሊያስብባቸው የሚገባው main የሆኑ ሶስት ነገሮች አሉ። እነሱም midtone፣ highlight እና shadow ናቸው። እነዚህን ነገሮች አንድ cameraman cameraman ነኝ ብሎ ካሜራ እጁ ላይ ሲገባ በደንብ ማሰብ ያለበት ሶስቱ main ነገሮች ናቸው። እና አሁንም ካሜራ እጃችን ላይ ሲገባ በደንብ ማወቅ ያለብን ሰባት ነገሮች አሉ። እነሱን ደግሞ በቀጣይ ክፍል ምን ምን ናቸው የሚለውን በደንብ የማወራችሁ ይሆናል። Midtone፣ highlight፣ shadow ስለሚባሉት ነገሮች ግን ያው አሁን የተወሰነ ነገር እላችኋለሁ። እሺ፣ ያው midtone፣ highlight፣ shadow የሚባሉትን ነገሮች ብዙ ጊዜ የሚያጋጥሙን ነገሮች ናቸውና outdoor አሁን ለምሳሌ ቅድም እንዳወራኋችሁ landscape ላይ ስትወጡ ቪዲዮም ስሩ photographer ም ሆኖ የሚያጋጥማችሁ ነገር ናቸው። Shadow፣ midtone እና highlight የሚባሉት ነገሮችን በደንብ ለክተን ካሜራችን ላይ ምን አይነት image እና ምን አይነት ቪዲዮ ነው ሀሪፍ አድርገን መስራት ያለብን የሚለውን እነሱን ነገሮች እንለካቸዋለን ማለት ነው። እነሱን ነገሮች ደግሞ የምንለካቸው white balance ኣችን፣ ISO ን፣ aperture ኣችን እየቀነስን እየከፈትን እየዘጋንና የሚደረገውን እያደረግን ያው ካሜራ ማለት ካሜራ ስንይዝ ካሜራ የሚባለው ነገር ቀላል መስሎ ስለሚታየን ነው። እና አንድ ሰው ካሜራ እጁ ላይ ሲወድቅ በጣም ይቸገራል። በጣም ብዙ ዓመት እንኳን ተማርኩኝ ብሎ ካሜራ ማን ነኝ ብሎ ካሜራ እጁ ላይ ሲሰጠው በጣም የመደንገጥ የመርበትበት ነገር አለ። እና ካሜራ በጣም ለእኛ ሀገር በተለይ ለእኛ ለኢትዮጵያውያን ካሜራ እንደ ትልቅ ነገር ስለሚታይ እና ለካሜራ ያለን አመለካከት ትልቅ ነገር ስለሆነ ነው ብዙ ነገሮችን አለመስራት የቻልነው እንጂ ብዙ ካሜራማኖች አሉ፣ ብዙ ጎበዝ ልጆች አሉ። በጣም ካሜራ ቢሰጣቸው ጥሩ ነገር መስራት የሚችሉ ልጆች አሉ። ግን አሁን እኛ ሀገር ላይ ተገድበን ያለነው ያደጉት ሀገራት ታላላቅ ሀገራት የሚጠቀሙበትን ለ photographer ነው። እነዚህ Mark 3 Mark 4 የሚባሉት እነሱ ጋር ቪዲዮ አይሰራባቸውም፣ ፎቶግራፍ ነው የሚሰራባቸው። So እነሱ ወደ እኛ ሀገር ሲመጡ ለፎቶግራፍ ተብለው የተሰሩ ካሜራዎች ወደ እኛ ሲመጡ ባለን ያው ከእኛ ካለን ከድህነታችን አኳያ እንጠቀማቸዋለን። ግን እንደዛ ሆኖም እንኳን ለፎቶግራፍ በተሰሩ ካሜራዎች የምንሰራቸው ቪዲዮዎች በጣም አሪፍ ናቸው። ይህን ያክል የወረዱ አይደሉም እንጂ Mark 3 Mark 4 የሚባሉት እነዚህ የሲኒማ ካሜራ አይደሉም። Modern ሲኒማ ካሜራ የሚባሉት አሉ፣ እነ RED እነ Blackmagic ምናምን ናቸው። ግን በዚህ ባለው እንኳን በ Mark 4 እና በ Mark 3 ጥሩ ጥሩ ነገር እየሰራን ጥሩ ጥሩ ነገር ቪዲዮም ፊልምም ይሁን አሁን የምናያቸው ሲኒማ ላይ ያሉ በእንደዚህ አይነት አብዛኛው ጊዜ የሚሰሩ ናቸው። እና ሀገራችን ላይ በጣም ብዙ ካሜራማኖች አሉ። በጣም ብዙ እውቀታቸውን ሊያካፍሉ የሚችሉ አሉ፣ ግን አልወጡም። የገንዘብ ጉዳይ ነው፣ ካሜራውን የማግኘት እድል ነው።
ካሜራው ምንም የማይሰራ ሰው ላይ ነው ያለው፣ የሚሰራ ሰው ላይ አይደለም ያለው። እና እየተጋገዝን፣ እያወራን፣ እየተማማርን ከሰራን በጣም ብዙ ነገር መስራት እንችላለን። በጣም ትልቅ ነገር መስራት እንችላለን እንጂ እጃችን ላይ ብዙ ነገር አለ። So ግን እንደ አንድ ካሜራማን ዛሬ ላይ ማውራት የምንችለው ስለ ካሜራ ብቻ ስለሆነ አንድ ካሜራማን ያው ካሜራ ነኝ ብሎ ሲያስብ እንግዲህ ብዙ ነገር ማስተካከል አለበት። ከመጀመሪያው ከ internal external face የሚባሉ እንትኖች part ኦች አሉት እና ከሱ ጀምሮ ምን ምን ማድረግ አለበት የሚባለውን ነገር በደንብ ማወቅ አለበት። የግድ ካሜራ እጁ ላይ ስላለ ብቻ ካሜራማን ነኝ ብሎ ማሰብ ከንቱነት ነው። እና ብዙ ጊዜ ካሜራማን ነኝ ብለው ሂደው ምንም አይነት ፎቶግራፍ እንኳን ምን ላይ አድርገው ማንሳት የማይችሉ ብዙ ልጆች ስላሉ ነው። So እኔ አሁን ላይ ተሰማርቼ ያለሁት በፎቶግራፍ፣ በ videographer እና video editing እና ትወና ውስጥ ነው። ብዙ ጊዜ ሞዴሎችን ይዤ እየወጣው outdoor ላይ ፎቶ ሰራለሁኝ የተለያዩ ቦታ። ካሜራ interest ይፈልጋል፣ ፍላጎት በጣም ይፈልጋል። ካሜራ በባህሪው ፍላጎት እንዲኖር ያደርጋል። So ረጅም ጊዜ ካሜራ ስትይዝ የመሰልቸት ነገር ሊመጣ ይችላል። ከዛ ከዛ አኳያ ስራ እየተበላሸ ሊሄድ ይችላል። ካሜራን ስትይዘው በጣም መስራት አለብህ፣ በጣም ልትሰራ ይገባል። እና ብዙ ጊዜ እኛ ሀገር ላይ አብዛኛውን ሰዎች፣ አብዛኛውን ሞዴልን በል የሆነ አጋጣሚ ባገኘው አጋጣሚ ካሜራ የመፍራት ነገር ስላለ ያን ካሜራ የሚፈራ ሰውን እንዴት አድርጌ ነው ወደ ካሜራው የማመጣው ብለህ ማሰብ አለብህ። እሱ አንተ የተሻልከው ካሜራ ያስከው አንተ ስለ ካሜራ ማወቅ ስላለብህ የምታቅም ስለሆነ እሱን ወደ ካሜራው ማምጣት አለብህ። አልሆን ካለ ደግሞ እሱ ወደ አንተ ካልመጣ አንተ ወደ እሱ ትሄዳለህ። ብዙ ጊዜ አሁን ፎቶ እኔ በ photoshoot በምወጣበት ሰዓት shoot ላይ ብዙ ካሜራ ላይ የሚያስቸግሩ ሰዎች አሉ። So ወደ አንተ እንዲመጡ ትሞክራለህ፣ በጸባይ የምትችለውን ታደርጋለህ። አልሆን ካለ አንተ ወደ እነሱ ትሄዳለህ። የግድ አንተ ለምን ወደ እኔ አልመጡም ብለህ ስራውን አትተውምና ማለት ነው። ስለዚህ outdoor ላይ በምትወጡበት ጊዜ፣ photoshoot በምትወጡበት ጊዜ፣ ቪዲዮን በምትቀርጹበት ጊዜ በጣም መጠንቀቅ ያለባችሁ ምን ላይ አድርጌ እሰራለሁ፣ highlight፣ midtone፣ shadow እንዴት ነው ብላችሁ በደንብ መጨነቅ፣ በደንብ ማሰብ ይጠበቅባችኋል። ከመውጣታችሁ በፊት ምንድን ነው ነገ የምሰራው ብላችሁ ብዙ ነገር ማሰብ ይጠበቅባችኋል። አሁን ነገ photoshoot እወጣለሁ ብለህ ነገ ጠዋት አይደለም ካሜራ የምታዘጋጀው። ማታ ምንድን ነው መስራት አለብኝ ብለህ angle ሊያስጨንቅ ይገባል። የምትወስደው shoot ሊያስጨንቅ ይገባል። የሆነች ቀይ ሰው ላይና black ሰው ላይ አንድ አይነት ነገር አትወስድም። Setup ኡ ይቀያየራል። Color ዋ ድምቅ ያለ ልጅ፣ በጣም ጥቁር ያለች ልጅና ይሄ ቸኮሌት ውሃ color የሚባሉ ልጆች፣ በጣም ቀይ የሆኑ ልጆች color ኡን ይቀያይርብሃል። So እዛ ላይ እንዴት ነው የምጠቀመው፣ picture style ኤ ምንድን ነው ብለህ ማሰብ አለብህ። መቼም ቀይ ልጅ አሁን ለምሳሌ ቀይ ሞዴል ባነሳህበት black ሞዴል አትደግምበትም። ምክንያቱም color ኡን መቀያየር አለብህ፣ በየሰዓቱ መቀያየር አለብህ። እሱን ለመቀየር ደግሞ picture style ያሉትን ነገሮች በደንብ ጠንቅቀን ማወቅ አለብን። Highlight፣ midtone፣ shadow የሚባሉትን ነገርም በደንብ ጠንቅቀን ማወቅ አለብን። So እነሱን በደንብ ካወቅን ለምንሰራው ስራ በጣም ቀለል ባለ way እንሰራዋለን። Anyway የተወሰነ ጊዜ ነው የምንቸገረው እንጂ ከተወሰነ ማለት በየ color ኡ ምን ምን መጠቀም እንዳለብን ካወቅነው በኋላ ምንም የምንቸገረው ነገር አይኖርም ብዬ አስባለሁኝ። እና በምንወጣበት ሰዓት፣ በተለይ shoot በምንወጣበት ሰዓት ምንድን ነው እዚች ልጅ ላይ፣ ምንድን ነው ይሄ ልጅ ላይ የምጠቀመው፣ picture style ምንድን ነው መቀየር ያለብኝ፣ contrast ኡን፣ sharpness ኡን፣ color tone ኡን እንዴት ነው ማድረግ ያለብኝ የሚሉትን በደንብ ሊያስጨንቁን ይገባል ብዬ አስባለሁኝ። So ለዛሬ ይህን ያክል ካወራሁኝ ይበቃኛል። ያው በደንብ አላወራኋችሁም የመጀመሪያ ቀንም ስለሆነ አጋጣሚ ዛሬውኑ ነው እና ተናገር የተባልኩትም በደንብ አልተዘጋጀውም፣ ግን የማውቀውን እውቀት ብናገርም ታስተካክሉኛላችሁ በማለት ነው እና ወደዚህ ቻናልም የገባሁት። ያጠፋሁት ያበላሸሁት ነገር ካለ እንድታረሙኝ እጠይቃለሁኝ። በቀጣይ ክፍለ ጊዜ አንድ ካሜራማን እጁ ላይ ካሜራ ሲገባ ማስተካከል ያለበት ሰባት ነገሮችን የሚሉትን በዝርዝር በደንብ ለማውራት ሞክራለሁኝ። ስለ ካሜራ እናውራ ካልን ስለ ካሜራ ብዙ ነገር አውርተን አንጨርስም። ካሜራ በየቀኑ creativity ን የሚጠይቅ፣ አዳዲስ ነገር የሚጠይቅ ነገር ስለሆነ እንዲህ ባወራን በተማማርን ቁጥርም creativity ያችን እየጨመረ እየጨመረ ይሄዳል። So ለዛሬ እንግዲህ ይሄንን ብያለሁኝ። ከልብ አመሰግናለሁ። ሀሳብ አስተያየት ካላችሁም አቤላ Casting for You የሚል ቻናል አለኝ። እዛ ላይም ወይም inbox አድርጋችሁ እኔን ማውራት ትችላላችሁ። የምታስተምሩኝም ይሄኔ ብታስተካክል እንደዚህ ነው እንደዚህ አይደለም ያወራኸው ትክክል አይደለም ብትሉኝም እቀበላለሁኝ። ለዛሬ ይህንን ያክል ብያለሁኝ። ከልብ አመሰግናለሁ። መልካም ሳምንት ይሁንላችሁ። ቸር እደሩ።